ዛሬ የምናየው ታሪክ አስደንጋጭና ፍርድ ቤት ውስጥ የተከሰተ የበቀል ታሪክ ነው። ማሪያን ባክማየር የተባለች እናት ወደ ፍርድ ቤት በመግባት ማንም ያልጠበቀውን ነገር አደረገች። ለፍትህ ምን ያህል ትሄዳላችሁ? የህግ ስርዓቱስ በቂ ባይሆን? ሁሉም ነገር ወደ ጀመረበት እንመለስ። ማሪያን ባክማየር በምዕራብ ጀርመን ሉቤክ የምትኖር ልጇን ብቻዋን የምታሳድግ እናት ነበረች። አና የምትባል ቆንጆ የ7 ዓመት ሴት ልጅ ነበራት። እነዚህም ቤተሰቦች በጣም ደስተኞች ነበሩ። ነገር ግን በ May 5 በ1980 ሕይወታቸው ለዘላለም ተለውጧል። በዚህም ቀን አና ከእናቷ ጋር ትጨቃጨቃለች፣ ይጣላሉም። እናም አና ከትምህርት ቤት ለመቅረት ትወስናለች። አና ከትምህርት ቤት ቀርታ ጓደኛዋ ቤት እየሄደች ነበር። በዚህም ጊዜ ነበረ አና በሕፃናት ላይ የወንጀል ታሪክ ያለበት የ35 ዓመቱ ክላውስ በተባለ ሰው ታፍና የተወሰደችው። ቀደም ሲል ክላውስ የተፈረደበት ቢሆንም ከእስር ቤት ተለቆ ነበር። አናን ለሰዓታት አግቷት ከቆየ በኋላ በመጨረሻም ገደላት። የአናን አስክሬንም ትንሽዬ ሳጥን ውስጥ ከቶ ቱቦ ውስጥ ጣለው። የዛው ቀን ምሽት የክላውስ ፍቅረኛ ለፖሊሶች ደውላ ፍቅረኛዋ የ7 ዓመት ልጅን እንደገደለ እንደነገራት ነገረቻቸው። ፖሊሶችም ክላውስን በቁጥጥር ስር አዋሉት እና በ1981 ክላውስ አና ላይ የጾታዊ ጥቃት በማድረስና በመግደል ወንጀል ችሎት ቀረበ። ክላውስም አናን እንደገደላት አመነ። ነገር ግን የገደልኳት እሷ ከኔ ሌላ ነገር ፈልጋ ነበረ፣ እኔም እምቢ ስላት ብር ካልሰጠኸኝ ለእናቴ ጾታዊ ትንኮሳ አድርጎብኛል ብዬ እነግራታለሁ ስትለኝ ፈርቼ ገደልኳት አለ። በዚህም ንግግሩ ማሪያን ባክማየር በጣም ተናደደች። ይህች ምስኪንና የተጎዳች እናት በእያንዳንዱ የፍርድ ቤት ቀጠሮ ላይ ተገኝታ ነበር። ነገር ግን በዚህ ችሎት ተቀምጣ የልጇን ሕይወት ያጠፋውን ሰው ስትመለከተው ሐዘኗንና ንዴቷን መቆጣጠር አልቻለችም ነበር። በችሎቱ በሶስተኛው ቀን ክላውስ በፍርድ ቤት ተቀምጦ ነበር። ማሪያን በድብቅ ወደ ፍርድ ቤት ያስገባችውን ትንሿን ሽጉጥ አወጣችው። በዳኞችና በካሜራዎች ፊት ለፊት ሆና በልጇ ደፋሪና ገዳይ ላይ 8 ጥይቶችን አዝንባ 7 ጊዜ አገኘችው። ከገደለችውም በኋላ ልጄን ገሏል፣ ከፊት ለፊቱ መተኮስ ፈልጌ ነበር፣ ነገር ግን ከኋላው ተኩሻለሁ፣ ሞቷል ብዬ ተስፋ አደርጋለሁ አለች። ፍርድ ቤቱ በሁከት ፈነዳ። ሁሉም በጣም ደነገጡ። ሌሎችም ህመሟን ተረዱ። ፖሊሶችም ማሪያን ባክማየርን ባለችበት አሰሯት። ነገር ግን ዓለም ሁሉ ስለ እሷ ታሪክ ሰማ። ግማሹም በእሷ ጎን በመሆን እንደ ምስኪን እናት የልጇ ሞት ጎድቷት ያደረገችው ፍትህ ነው ብለው አገዟት። አንዳንዶችም ደግሞ ይህ ሕግ ያለበት ሀገር ነው፣ ሕግ የሚፈታውን ነገር በራሷ መወሰን አልነበረባትም ብለው ተቃወሟት። በ1983 ማለትም ከ2 ዓመት የፍርድ ቤት ክርክር በኋላ ማሪያን ባክማየር ለ6 ዓመት ተፈረደባት። በኋላም ወደ 3 ዓመት ተቀነሰላት። ብዙዎችም እሷን እንደ ወንጀለኛ ሳይሆን እንደ አንድ ሐዘንተኛ፣ ፍትህን በራሷ እጅ የሰጠች እንደ አንድ ጀግና እናት አዩአት። የማሪያን ባክማየር ታሪክ በፍትህና በበቀል ላይ ዓለም አቀፋዊ ክርክሮችን አስነስቷል። በኋላም በድርጊቷ ተጸጸተች። ነገር ግን ወደዚህ የገፋፋኝ የልጄ ፍቅርና ሐዘን ነው ብላለች። ማሪያን ባክማየር በ1996 በካንሰር ሕይወቷ አለፈ። ነገር ግን ታሪኳ አሁንም ደምቆ ይኖራል። ታዲያ ምን ታስባላችሁ? ማሪያን ባክማየር ጀግና እናት ናት ወይስ በበቀል የተሞላች ወንጀለኛ? እናንተስ በእሷ ቦታ ብትሆኑ ምን ታደርጉ ነበር? ሀሳባችሁን በ comment ላይ አሳውቁን። እንደዚህ አይነት እውነተኛ ታሪኮች የሚያስደስቷችሁ ከሆነ subscribe በማድረግ ቤተሰብ እንሁን።